በዚህ ክረምት እነዚህን የመሳሰሉ ልብሶችን ያስፈልጋቸዋል ለምላቸው ሰዎች ለመሸጥ ገርጂ አካባቢ ተገኝቻለሁ። ማን ይገዛኛል የሚለውን እናያለን። ዋጋ የሚተምኑት ግን ራሳቸው ናቸው የሚሆኑት። ስንት ብር የኔ አባት?
10።
10 ብር አልጎዳቦትም? ሹራብ በ10 ብር?
መቼም።
1000 ብር።
1000 ብር፣ 1000 ብር ዋጋ የሚሰጠኝ ህፃን እዚህ ጋር ተገኝቷል። ስንት ብር ትገዛኛለህ?
35 ብር።
ስንት ብር ይተምናሉ? አላውቅም። ተመልከቱ እስቲ እኒህ። እነዚህ እንግዲህ እስካሁን የተመለከታችኋቸው የአዋቂ ልብሶች ናቸው። ቀጣይ ደግሞ የልጆችም ልብስ ይዘናል። እነሱንም ደግሞ ወስደን ልጆች ላላቸው ሰዎች የምንሸጥ ይሆናል። ማን ይገዛናል? አብረን እንይ። ገብቶኛል። ከልብስ ውስጥ ምንድን ነው የምትፈልገው? ምን መግዛት ትፈልጋለህ?
ጃኬት።
ጃኬት። ይሄን ጃኬት ስንት ብር ትገዛኛለህ?
የለኝም፣ እርድኝ ያልኩሽ ነው እንጂ የለኝም።
አንድ ብርም ይሁን እሺ፣ ስንት ብር ትገዛኛለህ ይሄን ጃኬት?
10 ብር።
ስንት ብር?
10 ብር።
10 ብር ትገዛኛለህ? ስለዚህ እኔ የመጀመሪያ እንግዲህ ገዢን አግኝቻለሁ። ይሄ ጃኬት ተሽጧል ማለት ነው። ይሄ ወንድም።
አመሰግናለሁ። በጣም አመሰግናለሁ።
ለካ እስቲ።
እንዲያውም 20 ብር አድርገዋለሁ።
20 ብር አድርገዋል። አመሰግናለሁ በጣም።
በጣም አመሰግናለሁ እናት።
እሺ።
እድሜና ጤና ይስጥሽ።
አሜን። የተመንከውን ዋጋ እኔ ሰጥቼሃለሁ። እሺ አባቴ ልብስ ይገዛሉ? ምን አይነት ልብስ ይገዙኛል? ሱሪ አለ፣ ቲሸርት አለ፣
እስቲ
ጃኬት አለ። ይበቃውታል ይሄ?
ያጥረኝ ይሆናል።
እስቲ ለኩት። እስቲ ዚፖን ዝጓት። በጣም አምሮቦታል። ልኮ ሆኗል። ስንት ብር ይገዙኛል የኔ አባት?
20 ብር ልግዛው።
20 ብር ይገዙኛል? እሺ ሽጬሎታለሁ። ይሄኛው ሁለተኛው ልብስ በ20 ብር ተሽጧል። ይኸው ኮፍያው። በሱሪ ይቀይራሉ። ሱሪ ይሻላል። እሱም የሆኖት ይመስሎታል።
ይሄ በቃ ነው።
ስንት ብር ይገዙኛል? ይሄ ስንት ብር ይገዙኛል?
30 ብር ገዛለሁ።
30 ብር ትንሽ አስተያየት አያደርጉልኝ? አልጎዳቦትም። 30 ብር የኔ አባት ስለገዙኝ አመሰግናለሁ።
እግዚአብሔር ይስጥልኝ።
አሜን አሜን አሜን። ሶስተኛ ገዜን እዚሁ ገርጂ አካባቢ እንደምትመለከቱት አግኝቻለሁኝ። እስቲ ይሄ ጃኬት ይበቃዋል ይገዛኛል የሚለውን እንግዲህ ደንበኛዬን የምንመለከት ነው የሚሆነው። ክረምቱ እንዴት ነው?
ክረምቱ ደስ ይላል። ምንም አይልም።
ብርዱ፣ ቅዝቃዜ?
ቅዝቃዜው ያው እንደምታዩት ነው።
ከባድ ነው አይደል?
ከባድ ነው።
ራሱ እየዘነበብን ነው።
አዎ እየዘነብን ነው። 40 ብር ነው የምገዛው። ከ40 ብር ውጭ የለኝም። ጠቦኛል ግን በጣም።
ጠቦሃል? እና ታዲያ በቲሸርት ወይ ቀይረው ነው ወይ ሌላ ሹራብ?
ጠቦኛል በጣም።
ጃኬት አይሻልህም ግን ከቲሸርት ለብርዱ?
ጠበበኝ። ግብዳ ነው ሲጀምር።
እሺ ታዲያ ምን አባቴ ላድርግ? የሚሆንህ የለማ። ትንሽ ናቸው እ ቱታውን ሱሪ ውስጥ
ይሄ ይሆነኛል።
እሱ ይሆናል።
አዎ።
ስንት ብር ትገዛኛለህ?
35 ብር።
እንዴ አንተ ምን ሆነህ ነው? 35 ብር በሁለት ዳቦ በማይገዛ ዋጋ ልብስ አይከብድም?
አይ የለኝም፣ ባለኝ ነው የገመትኩት።
ስለዚህ ይሄ ልብስ በ35 ብር ተሽጧል፣ ተከፍሎላል።
እሺ እናመሰግናለን። እግዚአብሔር ይስጥልን።
እንዴት ነህ?
ደህና ነኝ።
ለማን ነው ጃኬቱን የፈለግከው?
ለልጄ ነው።
ለልጅ ነው? ለልጅ ሆነ ይሆናል። ይህን ጃኬት ስንት ብር ትገዛኛለህ? ዋጋ አውጣልኝ።
20 ብር።
20 ብር አልጎዳብህም?
አልጎዳም።
ኧረ ትንሽ ጨምርልኝ።
ልጅ ስለሆነ ለዛ ብዬ ነው።
ልብስ ግን በ20 ብር አለ አሁን ላይ?
የለም። አይ አስተያየት እንድታደርግልኝ እንጂ።
እሺ ይሄኛውም ጃኬት ተሽጧል በ20 ብር ተስማምቻለሁ። መልካም ቀን።
አሜን ለሁላችን።
እሺ ተከፍሎልሃል። ምን ልስጥህ? ምን ልታዘዝ?
ሱሪ።
ሱሪ ባለ ስንት ብር?
ባለ 50 ብር።
ባለ 50 ብር። አይ ይሄ በጣም ኃይለኛ ገዢ ነው። ስለዚህ ከውስጡ ለክረምት የሚሆን እንደዚህ ፈር ያለውን ሱሪ ትንሽ ግን አስተያየት አድርግልኝ፣ አልጎዳም?
አትጎጂ።
50 ብር። እሺ፣ ስለገዛኝ ደስ ብሎኛል። ተከፍሎልሃል። አመሰግናለሁ። ቲሸርት የሚፈልግ ስንት ብር ትገዛኛለህ? ይሄን ቲሸርት?
እኔ 5 ብር።
5 ብር? በ5 ብር አለ ቲሸርት?
እንደዛ ነው።
በእውነት?
ዛሬ ያው እንደዛ ነው። ሁሉም ነገር ያው ነው።
ትንሽ አስተያየት አታደርግልኝ?
አዎ፣ ገበያውም እንደዛ ነው።
መጨረሻው ነው።
አዎ፣ በቃ ይበቃዋል። ዋጋው ነው ራሱ።
በቃ በዋጋው ነው ብሎኛል። እንግዲህ እሱ ባለ ዋጋ ቲሸርቱን ገዝቶታል። ተከፍሎልሃል። አመሰግናለሁ።
መርሃባ።
ከሞላ ጎደል የያዝናቸው ልብሶች ተሽጠውልናል። እኛ ከጠበቅነው በላይ በጣም በርካታ ገዢዎችን እዚህ ገርጂ አካባቢ ለማግኘት ችያለሁኝ። የልጆችን ልብስ ደግሞ አሁን ደግሞ አምጥተን እንሸጣለን። አሁን ግን እጃችን ላይ የተወሰኑ አንድ ሶስት ፍሬ ልብሶች ይቀሩናል። ይህን ደግሞ ማን ይገዛናል? ቀጥሎ የምንመለከት ነው የሚሆነው። እስቲ ገዣችንን እናግኝ። ይሄን የሚገዛ፣ ይሄ የወንድ ሹራብ ነው። ይሆኖታል የኔ አባት?
ይሆነኛል።
እስቲ እዩት።
ሰፋ ይላል።
ሰፋ ይላል።
ይሆነኛል። እሺ።
ይሆናል። ስንት ብር ይገዙኛል ይሄን ሹራብ? ለብርዷ?
10።
ስንት ብር የኔ አባት?
10።
10 ብር አልጎዳቦትም? ሹራብ በ10 ብር?
መቼም መቼም አስተያየት።
አስተያየት ላርግ። እሺ፣ አስተያየት አድርጌያለሁ። ሹራቡ የእርሶ ነው። እሺ፣ እኔም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።
አሚን አሚን። አባቴ፣ እቺ የሴት ናት። ምን ሚስት አለ? የሴት ነው። እጄ ላይ የሴት ልብሶች ቀርተዋሉ። ሴቶችን ማግኘት አልቻልኩኝም። እስቲ ሴት ገዢዎችን ደግሞ ለማግኘት እሞክራለሁ። ቲሸርት የሚገዛ፣ ቲሸርት የሚገዛ።
አንድ ነገር የምነግራችሁ፣ እመድ ወሀበ ኢየሐጽብ በረከት፣ የምትሰጥ እጅ ሁሉ አታጣም።
እሺ።
ሰው ሁሉ ሰው ቢተሳሰብ ቢረዳ ኑሮ ሰው አይከፋውም ነበር። አይተሻል። አሁን ለምሳሌ የጃኬት ሌላው ላይፈልገው ይችላል፣ እኛ ግን እንፈልገዋለን። እዚህ ውጭ ነው የምንተኛው፣ ለእኛ በጣም ያስፈልገናታል። አንድ ሰው ለብሶት ስለማይፈልገው ገንዳ ላይ ሊጥለው ይችላል። የምንፈልገው ሰዎች ግን አለን። እነዚህ አይነት ሰዎች ደግሞ ቢኖሩ ሰው አይከፋው ነበር። እና ለሆነ ነገር አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን። ሁላችን አመሰግናለሁ።
አሜን።
እና ያ ነው።
የህፃናት አልባሳትን ሊገዙኝ በጣም በርካታ ሰዎች በዙሪያዬ አሉ። አሁን ደግሞ የህፃናት ልብሶችን አውጥተን እንሸጥላቸዋለን። የዛሬው ገበያ በጣም አሪፍ ነው እና ያው እዚህ ጋር እንደዚህ አይነት የምትመለከቷቸውን በርካታ የህፃናት አልባሳትን ይዣለሁ። እነዚህን ደግሞ አሁን የምንሸጥ ይሆናል። ይሄ አሁን ልብስ ስንት ብር የሚያወጣ ይመስላችኋል? የህፃናት ልብሶችን አዘጋጅቻለሁ። አሁን ደግሞ እነዚህን የህፃናት ልብሶችን እነሱ በተመኑልኝ ዋጋ የምንሸጥ ይሆናል። ማነው ገዢ አናቅም። እስቲ እንጠብቅ። የሴት ልብስ ትፈልጊያለሽ? እስቲ ይሆንሻል? ቲሸርት ነው፣ ይበቃሻል? ይሆንሻል ማሬ? ስንት ብር ትገዥኛለሽ? ዋጋ አውጭለት።
ስንት ነው አላውቅም።
አታውቂም? ገምቺ። ደስ ያለሽን አንቺ መክፈል የምትችይውን ይሄን ያህል ብር እከፍላለሁ በይ። ፈርተሻል? ስንት ብር ትገዥኛለሽ? 5 ብር ትገዥኛለሽ?
እሺ፣ እሺ።
ውድ አይደለም?
እሺ።
በቃ እሺ፣ ተከፍሎልሻል። እሺ፣ አመሰግናለሁ። ስንት አመት?
12።
12 አመት። ለ12 አመት ሹራብ ይሆናል? ወንድ ነው? ሱሪ ይሆነዋል? ይሄ ያንሰዋል። ይሆነዋል የኔ አባት?
ይሆናል።
ይሆነዋል። ስንት ብር ይገዙኛል?
አንቺን ያውቃለሁ።
ንገሩኛ፣ ስንት ብር ይገዙኛል?
12።
12 ብር ይገዙኛል?
አዎ።
እሺ የኔ አባት አመሰግናለሁ። እሺ፣ እሺ፣ ሰላም ሁኑ። ልጅ ያለው የልጅ ልብስ ትገዥኛለሽ? Wow! እንተዋወቅ፣ እንዴት ነሽ?
ሰላም ነው።
አለሁልሽ። ማን ልበል?
መሲ ይባላል።
ለማን ነው መግዛት የፈለግሽው?
የአባዬ።
ለአባዬ ብቻ? ለእሱ ሳትገዢ?
የእሱ እናቱ አለች።
እናቱ አለች? እናት ገዛለት?
አዎ፣ ትገዛለች።
ትገዛለች። እሺ፣ ምንድን ነው? ና እስቲ ምረጥ። እቺ ትሆንሻለች። ተመልካቾቼ እንደምትመለከቱት ክረምቱ ከበድ እያለ እየመጣ ነው። እኛ ላይም ያው ዝናቡ እያካፋ ነው። ቶሎ ቶሎ ሽጠን ወደ ሌላ ስራ እንሄዳለን። ስንት ትገዥኛለሽ?
ንገሪ እማዬ፣ ንገሪ።
ዋጋ ዛሬ ገዢ ነው የሚነግረኝ። ስንት ብር ልሽጥልሽ? ደስ ያለሽን አንቺ በዚህ ዋጋ እገዛለሁ በይ። አዎ።
እሺ፣ 100።
100 ብር።
ትልቁን ክፍያ አግኝቻለሁኝ በአንድ ሹራብ ማለት ነው። በአዋቂዎቹ ይህንን ያለ ዋጋ የሚሸጥ ልብስ አላገኘሁኝም። ትልቋና ዋናዋ ደንበኛዬ አንቺ ነሽ። ቀጣይ ስመጣ አገኝሻለሁ። እሺ፣ ለአሁን ተከፍሎልሻል።
እሺ። እሺ፣ እግዚአብሔር ይስጥሽ።
አሜን የኔ እናት።
እግዚአብሔር
እሺ፣ አሜን አሜን። ሌላ የልጅ የሚፈልግ የልጅ ልብስ። ኦ ታዲያስ እንዴት ነህ? ደህና ነህ? ምን ልስጥ? ምን ልታዘዝ? ምን ልታዘዝ ማሬ? ምንድን ነው? ምን ፈልገህ ነው? ምን ልስጠው እናትየው? እችኛዋን ሹራብ እቺ የሴት አትሆንበትም። ሌላ የወንድ ልስጠው። ይኸው ሱሪውን ሰጠዋለሁ። እሱን ሹራብ ልስጠው ብዬ እስቲ እቺኛዋ፣ እስቲ እቺ፣ wow፣ እስቲ እቺ፣ ኦ ስንት ትገዥኛለሽ? 50 ብር ትገዥኛለሽ? እናትህ 50 ብር ገዝታኛለች። እሺ እሺ፣ አመሰግናለሁ። ያ ያዛ እቺ ሱሪ እቺንም ምርቃት፣ ይኸው ምርቃት አለው ዛሬ። አመሰግናለሁ። እሺ፣ አሜን አሜን፣ የኔ እናት አሜን። የልጅ ልብስ የሚገዛኝ እንዴት ነህ? ልጅ አለ?
አለኝ።
ስንት አመት?
15 አለሽ።
የ15 አመት አልያዝኩኝም። ጃኬት ይሆነዋል?
ይሆናል።
ይሆናል ጃኬት። እሺ ይሆናል። ይሄ
ይሆናል።
ይሆናል። እስቲ
ይሆናል።
ይበቃል። ይሄ ይሆናል። ይሄን ጃኬት ስንት ብር ትገዛኛለህ?
100 ብር ነው።
100 ብር ትገዛኛለህ? በእውነት አመሰግናለሁ። እሺ ተከፍሎላል።
እሺ እሺ።
እሺ የኔ ጌታ። 8 አመት ወንድ ሴት?
ወንድ።
ወንድ ለ8 አመት። እሺ ሹራብ ሸሚዝ ይሄ ሆኗል። የኔ አባት ያጥረዋል። እሺ ይሄ ሲሆኗል።
ሱሪ አድርጊልኝ።
ሱሪ ላርግ። እሺ እሺ። እስቲ ይሄ ሱሪ ሆኗል።
አዎ።
ስንት ብር ይገዙኛል የኔ አባት?
50 ብር።
50 ብር አልጎዳቦት
ያለኝ
ያሉት ነው። እሺ አመሰግናለሁ። ተከፍሎለታል።
እሺ አመሰግናለሁ።
እሺ እንዴት ነሽ?
ደህና።
ለስንት አመት ፈልገሽ ነው?
ለ4 ለ3 አመቱ።
ለ3 አመት። ወንድ ሴት?
ወንድ።
ወንድ። እስቲ ምረጪ። ለ3 አመት ወንድ። ይሄ ይተልቃል። ለ3 አመት፣ ለ3 አመት ወንድ። ቲሸርት ትፈልጊያለሽ?
አዎ።
ትፈልጊያለሽ?
አዎ።
ቆንጆ ነው።
ቆንጆ ነው።
ሌላስ ምን ትፈልጊያለሽ? የትኛው? ይሄ ትልቅ ነው። ለ3 አይ ይኸው ይሄ ወይም ይሄ ራሱ ይሄ ኮፍያ አለው። እስቲ ኮፍያ አለው አሪፍ ነው ይመስለኛል።
አዎ።
አይደለ?
አዎ።
ስንት ገዥኛለሽ? ሁለቱን?
70 ብር።
70 ብር። ዛሬ ተመልካቾቼ በጣም ሀብታም አድርገውኛል። በጣም በርካታ ብሮችን እየሰራና ስለገዛሽኝ አመሰግናለሁ።
አመሰግናለሁ።
እሺ የኔ ቆንጆ ቻው። ወላጆች ከራሳቸው ይልቅ ለልጆቻቸው ልብስ ምን ያህል ዋጋ እንደሚሰጡ አሁን በመጣሁበት እዚህ ገርጂ አካባቢ መመልከት ችያለሁኝ። ለራሳቸው 10 ብር ያሉኝን ልብሶች ለልጆቻቸው ሲሆን ግን 100 ብርም 50 ብርም እያሉ ጥሩ ጥሩ ዋጋዎችን እየገመቱ ነው። ይህንን ቪዲዮ subscribe ያላረጋችሁ subscribe እያረጋችሁ ቤተሰብ እንሁን። አሁን ደግሞ ቀጣይ የቀሩኝን ልብሶች እንሸጣለን። ይህ ልብስ ሊገዙኝ ነው?
ልገዛ ነው።
የስንት ዓመት ልጅ?
የ9 ዓመት።
ወንድ ሴት?
ወንድ።
ወንድ።
አዎ።
የ9 ዓመት አለኝ ብለው ነው ካልጨረስኩ። የትኛው? እስቲ የኛውን እዩት የኔ አባት።
ሌላ የለም። ልምረጥ።
ለመምረጥ እንዳያንሰው ብዬ ነው።
አዎ። አዎ።
ይሄ አለ ግን ያንሳል። እቺ ታንሳለች። ይሄ አያንስም የኔ አባት? ያንሳል። ይሄ
አያንስም። አያንስም።
ያንሳል። ለ9 ያንሳል። እሱ ይሻሎታል።
እንደዚህ ይሄ ይሻላል።
አዎ እሱ ይሻላል። ስንት ብር ይገዙኛል? ይሄን ሹራብ? አዎ።
80 ብር ነው መገዛ።
በስመ አብ እንዳልኳችሁ ነው እንግዲህ ዛሬ የልጆች ዋጋ በጣም በጥሩ ሁኔታ።
አዎ በጣም እናመሰግናለን።
እሺ የኔ አባት፣ እሺ የኔ ጌታ ተከፍሎሎታል።
አሜን።
እሺ መልካም ቀን።
አሜን። መልካም ይሁንልን።
እሺ አሜን አሜን አሜን።
በሰላም ያገናኘን።
የኔ ጌታ የልጅ ልብስ እንዴት ነሽ?
ደህና ነሽ?
አለሁልሽ። የስንት ዓመት ለቤቢዬ ነው?
አዎ።
ምን ልስጠው?
በቃ ወይ ሹራብ ወይ ቱታ ካለ እሺ።
ቱታ ነገር ሹራብ ነገር። እሺ ለሱ የሚሆንማ ሞልቷል። እስቲ ይቺ አትበቃው? ያጥሯል። እስቲ አባቴ ልኩ ነው አይደል? ይሄ ልኩ ነው።
አዎ።
ይኸው ጌታዬ፣ ይሄንን ሹራብ ስንት ገዥኛለሽ?
ስንት ብር ነው? እገዛለሁ።
አንቺ ያልሽኝን ዋጋ ነው እኔ ዛሬ የምሸጠው።
የሚሸጠው? እሺ፣ 50 ብር እሰጥሻለሁ።
50 ብር ሸጭኛለሽ?
አዎ።
አመሰግናለሁ። አይ ተይው፣ አትስጪኝ፣ አትስጪኝ። ተከፍሎልሻል። ስለገዛሽኝ አመሰግናለሁ።
አመሰግናለሁ።
እሺ፣ እኔም እሺ፣ እሺ። ቻው፣ መልካም ቀን። እሺ እማዬ። የስንት ዓመት ነው አባቴ?
የ4 ዓመት።
የ4 ዓመት ሸሚዝ ላድርግለታ። ይሄ ለ4 ዓመት ዝንጥ ነው የሚያደርገው። አየት። ስንት ብር ይገዙኛል?
አዎ። 10 ብር።
10 ብር ይገዙኛል? አልጎዳቦትም የኔ አባት።
መቼም።
በ10 ብር ምን አለ አሁን ዳቦ እንኳን 12 ብር ገብቷል።
እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
በምስጋና ውስጥ ዘጉት ማለት ነው። እሺ፣ ስለገዙኝ አመሰግናለሁ። እግዚአብሔር ይስጥልኝ። ተከፍሎሎታል። እሺ፣ እሺ። የኔ አባት ይቅርታ በጣም አቆየሁት። ገዢ በዛብኝ ዛሬ። የስንት ዓመት ልጅ ነው?
እንደኔ የምታመጪልኝ ስልክሽን ነው የምፈልገው።
ለእርሶ ማመጣሎትን በ special ትእዛዝ ላምጣ?
አዎ።
እሺ፣ ጻፉ። እሺ ስልኬ። እሺ፣ 09 09 አሉ አባቴ። 0978 29 21
21
21።
ደግሜ?
አዎ፣ 21 21። አዎ።
እሺ።
የውብዳር ብለው save አድርጉ። አሁን ስራ ላይ ስለሆንኩ ዝግ ነው ስልኩ። እኔ እደውልልዎታለሁ።
ችግር የለም። ክቡር ደንበኞቻችን ለዘላለም ይሁንልን፣ በረካ ሁኑልን፣ እግዚአብሔር ይስጥልን፣ ድርጅቱን ያስፋው።
አሜን። እሺ፣ ክቡራትና ክቡራን ተመልካቾቻችን እስካሁን አልተዋወቅንም ከእናንተ ጋር። ብዙዎቻችሁ ስሜን እንደማታውቁት ተስፋ አደርጋለሁ። የውብዳር እባላለሁ። የውብ Review content creator ነኝ። እኔን ማግኘት ለፈለጋችሁ 0978 29 21 21 ስልኬ ነው። አስተያየታችሁን comment ኣችሁንም ጻፉልኝ፣ ምላሽ እሰጣለሁ እየገባሁ እያየሁኝ ማለት ነው። ስለተከታተላችሁኝ አመሰግናለሁ። አሁንም የተወሰኑ ልብሶች ይቀሩናል። እነሱን ደግሞ ከእናንተ ጋር ሆነን እንሸጣቸዋለን። አሁን ደግሞ ቆንጅዬ የሆኑ ሁለት ህጻናት ከኔ ልብስ ሊገዙኝ መጥተዋል። እንዴት ነሽ? እንታወቅ።
ስሜ ኤልዳና ይባላል።
አንቺስ?
ስሜ አርሴማ አበራ ይባላል።
እሺ፣ ምን ልስጣችሁ? ቲሸርት አለ፣ ቀሚስ አለ።
ቀሚስ።
ቀሚስ። ላንቺስ?
ቲሸርት።
ቲሸርት። Wow! አጭር ቀሚስ ትወጃለሽ?
እወዳለሁ።
በእውነት አጭር ቀሚስ ትወጃለሽ?
አዎ።
እስቲ እችን ያት ለኪያት እስቲ።
ስታምር እወዳታለሁ። የምፈልጋት አይነት ነው።
እውነት? ስንት ብር ትገዥኛለሽ?
አንቺ የፈለግሽው።
አይደለም፣ ገምችልኝ አንቺ ዋጋ።
1000 ብር።
1000 ብር። 1000 ብር ዋጋ የሚሰጠኝ ህፃን እዚህ ጋር ተገኝቷል። ስለዚህ ተከፍሎልሻል። አመሰግናለሁ።
እኔም አመሰግናለሁ።
እሺ የኔ ቆንጆ። አንቺሳ የትኛውን ላርግልሽ ሹራብ? እስቲ እችን ያት
አዎ፣ ታምራለች።
ታምራለች።
አዎ።
ስንት ብር ትገዥኛለሽ?
እሷ በጠራችሁ።
1000 ብር ትገዥኛለሽ አንቺ?
አዎ።
ህፃናት ክፍያ ላይ በጣም ኃይለኞች ናቸው። እሺ ተከፍሎልሻል። አመሰግናለሁ። ዝናብ እንዳይመታችሁ።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ። እሺ ቻው። አሁን እንደተመለከታችሁት ከነበሩኝ ልብሶች መካከል ሁለት ፍሬ ቀርተውኛል። እሱንም ሁለት ሊገዙኝ የመጡ ደንበኞች ልበላቸው ለዛሬ ደንበኞቼ አሉ። ስንት ብር ትገዛኛለህ ይህን ቲሸርት?
ትንሽ 80 ብር።
80 ብር። እሺ ጥሩ ዋጋ ነው የሰጠኸኝ። በዚህኛው ይሄኛው ይሁንልህ ይሻላል። እሺ አመሰግናለሁ። እቺን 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 የሚወስድ የሚገዛ በ1 ብር የሚገዛኝ እቺን ትበላት።
ችግር የለውም።
እሺ የኔ ጌታ።
ያው ይለብሳል። ምንም ችግር ዋናው ፍቅር ነው።
እሺ አመሰግናለሁ። እሺ የኔ ጌታ ተከፍሎልሃል። እሺ እሺ ቻው።
አና
የሐምሌ ዝናብ ዛሬ ከጠዋት ጀምሮ እንግዲህ እንደምታዩት እያካፋ ነው። በጣም ቀዝቃዛ አየር ነው ያለው። ፕሮግራም ከወደዳችሁ subscribe በማድረግ ቤተሰብ እንሁን። ስለተከታተላችሁኝ አመሰግናለሁ። ቻው።